ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ዓሊን ጠሩት። ዓሊ ሆይ ና አሉት። እሺ ያ ረሱላላህ አላቸው። አሉት ከመጀመሪያዎቹ ዕድለቢስ ሰው ማን ነው? ይላል አልኳቸው፣ ያ ረሱላላህ ከነሱ ዕድለቢሱ ግመሏን የወጋት ነው ከሳልህ ህዝቦች። ከመጨረሻዎቹ ውስጥ ዕድለቢስ ማን ነው? አሁንስ ማን ነው ዕድለቢስ? አላህና መልእክተኛው ያውቃሉ አልኳቸው። ከነሱ ዕድለቢሱ አንተን ገዳዮች ናቸው ያ ዓሊ። እንደሚገደል ያውቁ ነበር። አንተን ገዳዮች ናቸው ዕድለቢሶቹ ይላል አልኳቸው። እኔ እገደላለሁ ያ ረሱላላህ? አዎ አሉት። አሉት ሰለላሁ ዐለይሂ ወሰለም ሸፍጥ ይሰራብሃል ከኔ በኋላ አንተ በእኔ መንገድ ላይ ሆነ ትገደላለህ በእኔ ሱና ላይ። የወደደህ ዓሊ እኔን ወዶኛል፣ የጠላህ ደግሞ ጠልቶኛል። ይህች ደግሞ ነብዩ ጺሙን እያመላከቱ ይህች ደግሞ ያ ዓሊ በዚህ ትነከራለች፣ ማለትም ምቱ ራስህ ላይ ይሆንና ደሙ ይወርዳል፣ የጺምህ ቀለም በደም ይቀየራል ይላል። ጺሜን ያስኩና አልኩ፣ እውነት አልክ ያ ረሱላላህ። ዓሊ ብን አቡ ጣሊብ ይላሉ፣ እርግጠኛ ነበርኩ ሞቴ ነብዩ እንዳሉት እንደሚሆን። አንድ ጊዜ መዲና እያለ ወደ ኩፋ ሳይሄድ ታመመ። ብርቱ ህመምን ታመመ። የተወሰኑ ሰዎች ወደ እሱ ገቡና አሉ፣ ዓሊ ሳትሞት በፊት ሐኪም እናምጣለህ? አይሆንም አላቸው። ይህ የሞቴ ህመም አይደለም፣ ወላሂ ጓደኛችሁ አይሞትም ይህች በዚህ እስከምትነክር ድረስ። ይህ የመልእክተኛ ንግግር ነው ሰለላሁ ዐለይሂ ወሰለም።
علي صفوة الناس، فخار الصحب والآل، فدى الهادي.
ሶስት ኸዋሪጆች ነበሩ። ሶስቱም ታላላቆች ለመግደል ተስማሙ። ዓሊ ብን አቡ ጣሊብን፣ ሙዓዊያ ብን አቢ ሱፊያንን፣ ዓምር ብን ዓስን። በ17ኛው ሌሊት ሊገሏቸው ተስማሙ። በረመዳን 16ኛው ቀን። ተመልከቱ አላህ እንዴት ዓሊይን እንዲሞት እንደፈለገ በሌሊት የበድርን ሌሊት በመሰለች በድሉ ቀን። ተመልከቱም ሐቅ በባጥል እንዴት እንደሚምታታ። አንድ ስሙ ዓብዱራህማን የሚባል እብን ሙልጀም ወይም ሙልጅም እኔ ላይ ዓሊ አለብኝ አለ። ዓብዱራህማን ዓሊ ለኔ ተውልኝ አለ። ኩፋ ውስጥ ተደበቀ። ረመዳን መጀመሪያ ላይ ተስማሙም። ሰይፉን መሳል ጀመረ ዓሊን ለመግደል። ኩፋ እንደደረሰ አንዲትን ሴት ተዋወቀ፣ አገባት። እሷም በሱ ላይ መስፈርት አስቀመጠችበት። ከመህር መስፈርቶች ውስጥ አንተ አታገባኝም ዓሊይን እንደምትገል ቃል ካልገባህልኝ፣ እሱን ለመግደል እንጂ አልመጣሁም ማለት። ይሄ መስፈርትሽም ይጨምርልኛል የምትፈልጊውን አጥብቄ እንዲይዝ። ዓሊ ሞት ይሰማው ጀመር። አንድ ቀን ሐሰን ጋር ያፈጥራል፣ አንድ ቀን ሁሴን ጋር ያፈጥራል፣ ሌላ ቀን አብዱላህ ብን ጃዕፈር ጋር የወንድሙ ልጅ ጋር ያፈጥራል። በሶስት ጉርሻዎች ያፈጥራል። ጉርሻ ብላ ሲሉት እወዳለሁ አላህን መገናኘት ሆደ ጎደሎ ሆኜ ቀለል ብዬ ጌታዬን በመገናኘት እንድደሰት። በረመዳን 17ኛው ቀን ተኛ፣ ነቃም፣ ሌሊት ሰገደ፣ ለፈጅር ሰላትም ወጣ ይባላል። እንስሶቹ ቤት ውስጥ ይጮሁ ነበር። ሴቶቹ መጡ ዶሮዎቹን ዝም ለማስባል አሉ፣ ተዋቸው። ወላሂ ዶሮዎቹ ዓሊ ብን አቢ ጣሊብን እያረዱ ነው። ማልቀስ ጀመረ። እነሱም አለቀሱ። ዓሊ ወጣ፣ አብዱራህማንም ወጣ። ዓሊይን አድፍጦ መታው ከኋላው የተወሰኑ ምቶችን በሰይፍ ራሱ ላይ። ራሱ ቆሰለ፣ ወደቀ፣ ጺሙን በደም ተሞላ። አለ የአላህ መልእክተኛ እውነት ተናገሩ። የአላህ መልእክተኛ እውነት አሉ። በእርግጥ ይህች በዚች ተነከረች። ወደ ቤቱ ተወሰደ። አብዱራህማን ብን ሙልጀምን አመጡለት። ዓሊይ አለው፣ ምንድነው እዚህ ያነሳሳ? ወላሂ እኔ እቀባ ነበር ሰይፌን በመርዝ ለ7 ቀናት፣ አላህንም ለመንኩት በሱ ሸረኛ ሰውን እንድገልበት። አንተ ነህ መጥፎ ሰው አለው፣ ትገደልበታለህ። ወደ ልጆቹ ዞረና አለ፣ ልጆቼ ሆይ ምንም ነገር እንዳታደርጉት፣ እኔ ከኖርኩኝ ለራሴ ለመበቀል እኔው ተገቢ ነኝ። ወይ እበቀለዋለሁ ወይ ይቅር እለዋለሁ። እኔ ከሞትኩ ግደሉት፣ ሰውነቱን እንዳትቆርጡ፣ ከሱ ጋር ማንንም እንዳትገሉ፣ አላህ ድንበር ኃላፊዎችን አይወድም። 2 ቀን ቆየ፣ 2 ቀን ቆየ። ከአላህ ውጭ ማንም አያወሳም፣ ከማንም ጋር አያወራም። ጁምዓ ቀን ተመታ። ቅዳሜና እሁድ ቆየ። ላኢላሃ ኢላላህ እያለ፣ ላኢላሃ ኢላላህ እያለ፣ የአላህ መልእክተኛ እውነት አሉ፣ የአላህ መልእክተኛ እውነት አሉ። ከዚያም ሞተ ረዲየላሁ ዐንሁ። ሐሰንና ሁሴን ከፈኑት፣ አጠቡትም፣ ኩፋ ውስጥ ተቀበረ። ሐሰንና ሁሴን ሰገዱበት። ቀብሩም አልታወቀም። ቀብሩም በእርግጠኝነት አልታወቀም። ቀብሩ እንዳይቆፈር ተፈርቶ።